ሰላም፣ እንደምን ቆይታችኋል? የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። ዘወትር በዚህ ሰዓት የሚቀርብላችሁ ዜና ኢትዮጵያ ከመላ ኢትዮጵያ እንሆ ተጀምሯል።
ከሰኞ እስከ አርብ ከቀኑ 6 ሰዓት እስከ 8 ሰዓት ድረስ በርካታ ጉዳዮችን ወደ እናንተ እያደረሰም ይቀጥላል። ማህሌት ታደለና ጌታቸው ይግዘው የዛሬውን ዜና ኢትዮጵያ እየመራን ወደ እናንተ እናሻግራለን። አብራችሁ እንድትሆኑ በአክብሮት ነው ከወዲሁ የምንጋብዘው። አርዕስተ ዜናዎቹን እናስቀድማለን።
ብልጽግና ፓርቲ የሚያስተላልፋቸው ውሳኔዎች የዜጎችን ሕይወት ለመለወጥ ወሳኝ መሆናቸውን የፓርቲው የሕዝብና የዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ ተናገሩ።
ባለፉት 6 ወራት ለሰው ልጅ ምግብነት የማይውሉና ጉዳት ሊያደርሱ የሚችሉ ከ177 ሚሊዮን ብር በላይ የሚገመቱ የምግብ ምርቶች መወገዳቸውን የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ገለጸ።
በአማራ ክልል ግብር ለሀገር ክብር በሚል መሪ ሀሳብ የታክስ ንቅናቄና የእውቅና መድረክ እየተካሄደ ነው።
ከውጭ የመረጃ ምንጭ ደግሞ አሜሪካ ለሱዳን የምታደርገው ድጋፍ መቋረጡ ሰዎችን ለከፋ ረሃብ ሊያጋልጥ ይችላል ተባለ።
ዜና ኢትዮጵያ ከዚህ ከዋናው ስቱዲዮ በተጨማሪ በቀጥታ መስመር ሪፖርተሮች እንዲሁም እንግዳ ጋብዞ ተጨማሪ ማብራሪያ የሚያሰጥባቸው ጉዳዮችን ይዟል። ተመልካቾቻችን፣ ባልደረባችን ወንደሰን አፈወርቅ ብልጽግና ፓርቲ በሁለተኛ መደበኛ ጉባኤው ያሳለፋቸው ውሳኔዎችን በተመለከተ ለተለያዩ ሀገራት አምባሳደሮችና ዲፕሎማቶች ገለጻ አድርጓል። ተከታትሎታል። እሱን የተመለከተ መረጃ ይሰጠናል። እንዲሁም ደግሞ ሪፖርተራችን ህይወት አበበ ባለፉት 6 ወራት ለምግብነት የማይውሉና ጉዳት የማይደርሱ የምግብ አይነቶች መወገዳቸውን የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን አስታውቋል። ይህን የተመለከተ መረጃ ትሰጠናለች። ቆየት ብላ ከአሶሳ ስቱዲዮም እንግዳ ይኖረናል። የቤንሻንጉል ጉሙዝን የተፋሰስ ስራ በተመለከተ ተጨማሪ ማብራሪያ የሚሰጡን እንግዳ ጋብዘናል። እንዲሁም ደግሞ በአማራ ክልል ግብር ለሀገር ክብር በሚል የታክስ ንቅናቄ መድረክ እየተካሄደ ነው። ሳሙኤል ወርቃየሁን ወደ በኋላ ላይ እናገኘዋለን በዚህ ጉዳይ ላይ። ዜና ኢትዮጵያ አጫጭር ጉዳዮችን ያስቀድማል። ተመልካቾቻችን አብራችሁን ሆኑ። የገንዘብ ሚኒስቴርና የዓለም ባንክ በባንኩ ድጋፍ በኢትዮጵያ እየተከናወኑ ያሉ ፕሮጀክቶችን አስመልክቶ ዓመታዊ የጋራ ግምገማ በአዲስ አበባ እያደረጉ ይገኛሉ። በግምገማው ላይ የገንዘብ ሚኒስትሩ አህመድ ሽዴ፣ የዓለም ባንክ የኤርትራ፣ የኢትዮጵያ፣ የደቡብ ሱዳንና የሱዳን ዳይሬክተር መሪየም ሰሊም፣ ሚኒስትሮች፣ ሚኒስትር ዴኤታዎችና የተለያዩ የመንግስት ተቋማት ከፍተኛ የስራ ኃላፊዎችም ተገኝተዋል። ሁለተኛ ቀኑን በያዘው የጋራ ግምገማ በዓለም ባንክ ድጋፍ በኢትዮጵያ እየተተገበሩ ያሉ ፕሮጀክቶችና ፕሮግራሞች አፈጻጸማቸው ትኩረት ተደርጎበታል። የፕሮጀክቶቹ ስኬቶች፣ ፈተናዎችና ቀጣይ የትግበራ ጊዜያትን አስመልክቶ ውይይት እንደሚካሄድም ተመላክቷል። የጋራ ግምገማው ኢትዮጵያና የዓለም ባንክ ያላቸውን ጠንካራ አጋርነት የሚያሳይ እንደሆነ የገንዘብ ሚኒስቴር ገልጿል። የዓለም ባንክ በአሁኑ ጊዜ በኢትዮጵያ ከ15.5 ቢሊዮን ዶላር በላይ አጠቃላይ በጀት ለ45 የልማት ፕሮጀክቶች የልማት ድጋፍ እያደረገ እንደሚገኝ ተገልጿል። ውሃ ልማት፣ ትራንስፖርት፣ የከተማ ልማት፣ ግብርና፣ ኢነርጂ፣ ትምህርት፣ ማህበራዊ ልማት፣ አካባቢ ጥበቃ፣ የክህሎት ልማት፣ የግሉ ዘርፍ ልማት፣ ዲጂታላይዜሽን የፋይናንስ ባንኩ ድጋፍ እያደረገ ከሚገኝባቸው መስኮች መካከልም ይጠቀሳሉ። የገንዘብ ሚኒስቴርና የዓለም ባንክ ዓመታዊ የጋራ ፕሮጀክት ግምገማ ዛሬ እንደሚጠናቀቅም የሚኒስቴሩ መረጃ ያመለክታል።
በኦሮሚያ ክልል ምስራቅ ሸዋ ዞን የበጋ ወራት ተፋሰስ ልማት ስራ ተጠናክሮ መቀጠሉን የዞኑ ግብርና ጽሕፈት ቤት ገለጸ። የጽሕፈት ቤቱ ኃላፊ አቶ መስፍን ተሾመ እንዳስታወቁት የአፈርና ውሃ ጥበቃ ስራው እየተከናወነ ያለው በ264 ተፋሰሶች ላይ ነው። በዞኑ 11 ወረዳዎች የተፋሰስ ልማቱ በሳምንት ለ3 ቀናት እየተካሄደ ሲሆን እስከዚህ ወር መጨረሻ ድረስ እንደሚቀጥልም ገልጸዋል። በተፈጥሮና በሰው ሰራሽ ምክንያት የተጎዱ መሬቶች ከሰውና ከእንስሳት ንክኪ ውጭ እንዲሆኑ የመከለል ስራ እየተከናወነ ስለመሆኑም ነው የተመላከተው። እንደ ኃላፊው ገለጻ በዞኑ ባለፉት 5 ዓመታት በልዩ ትኩረት በተሰራው የተፋሰስ ልማት ስራ አመርቂ ውጤት ተመዝግቧል። የተፋሰስ ልማቱ የመሬት እርጥበትንና ለምነትን በማሻሻል የአርሶ አደሩ ምርትና ምርታማነት ማሳደጉንም ጭምር ነው ያስረዱት። በዞኑ የአዳ ወረዳ አርሶ አደሮች በበኩላቸው በየዓመቱ በተፋሰስ ልማቱ ዘመቻ በመሳተፍ ውጤት ማየታቸውን ገልጸው ከዚህ ውስጥ ከአገልግሎት ውጭ ሆኖ የነበረው መሬት ምርት መስጠት መጀመሩን የተናገሩት፣ አካባቢያቸው አረንጓዴ በመልበሱ ስነ ምህዳሩ ከመለወጡ በተጨማሪ በሰውና በእንስሳት በኩል በተከለሉ መሬቶች ላይ የእንስሳት መኖ እንደ ልብ በማግኘት ተጠቃሚ መሆናቸውንም ጭምር ይናገራሉ።
የሰመራ ከተማ የኮሪደር ልማት በተያዘለት ጊዜ እንዲጠናቀቅ አስፈላጊው ድጋፍ እንደሚደረግ የከተማና መሰረተ ልማት ሚኒስቴር አስታወቀ። የተቋሙ አመራሮች የአፋር ክልል በዘርፉ የ6 ወራት የስራ አፈጻጸም ግምገማና የሰመራ ኮሪደር ልማት እንቅስቃሴ ላይ ምልከታ አካሂደዋል። የሰመራ ከተማ የኮሪደር ልማት ስራ በተያዘለት ጊዜ እንዲጠናቀቅ በጥሩ ደረጃ ላይ እንደሚገኝም ሚኒስትር ዴኤታዋ ሄለን ደበበ ተናግረዋል። የኮሪደር ልማት ስራው በተያዘለት ጊዜ እንዲጠናቀቅ እየተሰራ መሆኑን ያነሱት የክልሉ ከተማ ልማት እና ኮንስትራክሽን ቢሮ ኃላፊ ኢንጂነር አህመድ ኑር ሳሌም የፕሮጀክቱ አፈጻጸም 45% መድረሱን ተናግረዋል። በተጨማሪም በአዋሽ ከተማ የኮሪደር ልማት ስራ ለማስጀመር በዝግጅት ላይ ስለመሆኑም ተጠቅሷል።
ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ እየደረሰ የሚገኘውን ዜና ኢትዮጵያን ነው እየተከታተላችሁ የምትገኙት። በዜና ኢትዮጵያ ሪፖርተሮቻችን በተለያዩ ስፍራዎች ላይ ስምሪቶችን ወስደው የተከታተሏቸውን ጉዳዮች በቀጥታ ወደኛ እያሻገሩ ይዘልቃሉ። ወደ ቀዳሚው የቀጥታ መረጃችን ነው የምናልፈው። ባለፉት 6 ወራት ለሰው ልጅ ምግብነት የማይውሉና ጉዳት ሊያደርሱ የሚችሉ ከ177 ሚሊዮን ብር በላይ የሚገመቱ የምግብ ምርቶች ላይ የማስወገድ እርምጃ መወሰዱን የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ገልጿል። የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የምግብና የጤና ግብዓቶች ዘርፍ የ2017 በጀት ዓመት የግማሽ ዓመት የእቅድ አፈጻጸም ግምገማን እያካሄደ ነው የሚገኘው። ይህንን ግምገማ እየተከታተለች የምትገኘው ሪፖርተራችን ህይወት አበበ ናት። በቀጥታ መስመራችን ላይ ተገኝታ ተጨማሪ መረጃዎችን ታጋራናለች። ህይወት፣ እንደምን ውለሻል? ባለፉት 6 ወራት በቁጥጥር ስራው የተገኙ ግኝቶች ምንድን ናቸው? የተወሰዱ እርምጃዎችም ካሉ አያይዘሽ ብትነግሪን።
አመሰግናለሁ። እንግዲህ በዛሬው ዕለት የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የ2017 በጀት ዓመት የግማሽ ዓመት የ6 ወር አፈጻጸሙን እያከናወነ ነው የሚገኘው። እንግዲህ በዛሬው ዕለት በዋናነት የተነሳው ጉዳይ ለምግብነት የማይውሉ ለሰው ልጅ ጤና አደገኛ የሆኑ ምርቶች መወገዳቸው ነው። እነዚህም እንግዲህ ከ177 ሚሊዮን በላይ ገንዘብ በላይ ብር በላይ የሚያወጡ መሆኑም ተጠቅሷል። ከዛ ባለፈ ደግሞ ከ4 ሚሊዮን በላይ እንግዲህ የሚጠቀስ ገንዘብ እንዲሁ ለሰው ልጅ አደጋ ላይ የሚውሉ ምርቶች ገበያው ላይ ተሰራጭተው ይገኛሉና እነዚህም እንዲሰበሰቡ መደረጉም በዛሬው ዕለት ተነስቷል። እንግዲህ በዚህ ዙሪያ ላይ ተጨማሪ ማብራሪያ እንዲሰጡን የምግብና መድኃኒት ቁጥጥር ባለስልጣን ምክትል ዋና ዳይሬክተር የሆኑትን አጠገቤ ይዣለሁ። እንደምን ውለዋል? አቶ ነጋሽ ስሜ ፈቃደኛ ስለሆኑ ከልብ አመሰግናለሁ። እንግዲህ በዛሬው ዕለት የ6 ወር ግምገማ እየተከናወነ ነው የሚገኘው እና የቁጥጥሩን በማከናወን ረገድ የነበረው ደካማና ጠንካራ ጎን ምንድን ነው? እንዲሁም ደግሞ የተገኙ ግኝቶች ላይ የተወሰደው እርምጃ ምንድን ነው?
እሺ፣ አመሰግናለሁ። ያው እንግዲህ ባለስልጣን መስሪያ ቤቱ በተለይ ምርቶችን በተመለከተ የምግብ ምርት፣ የመድኃኒት ምርትና የሕክምና መሳሪያ ምርቶችን በተመለከተ ቁጥጥር ያደርጋል። ቁጥጥር የሚያደርገው ደህንነታቸው፣ ጥራታቸው፣ ፈዋሽነታቸው፣ ውጤታማነታቸው ያረጋግጣል ማለት ነው። ይህንን የሚያደርገው በተለያየ mechanism ነው። ይህንን በተለያየ mechanism ነው ስንል አንደኛ ስታንዳርዶች አሉ፣ የሚያስፈልጉ requirement ኦች አሉ። Requirement ን መሰረት በማድረግ ምርቶች እንዲመዘገቡ overall ይደረጋሉ። የመድኃኒት እንደዚሁም ደግሞ ምግብ መመዝገብ ያለበት ምግብ ይመዘገባል ወይንም ደግሞ እንዲታወቅ የሚደረግበት ሁኔታ አለ። ከዚሁ ጋር ተያይዞ የሕክምና መሳሪያም እንደዚሁ ማለት ነው። ስለዚህ ይሄ ሲመዘገብ የገበያ ፍቃድም ይሰጣል። በሌላ መልኩ ደግሞ በተለይ ከማምረት ውጪ ያሉ አካላቶች በተለይ distribute የሚያደርጉ ወይንም ደግሞ የሚያሰራጩ overall ማለት ነው፣ ለነሱም እነሱም COC የሚወስድበት ሁኔታ አለ። እነዚህም COC በሚወስዱበት ጊዜ መስፈርቶችን አሟልቶ የገበያ ፍቃድ እንደዚሁ እንዲያገኙ ይደረጋል ማለት ነው። ስለዚህ እነዚህ ሲደረግ ፍቃድ ሰጥቶ ብቻ አይተውም። እያንዳንዱ ምርት ቅድም እንደተናገርኩት ደህንነቱ፣ ጥራቱ፣ ፈዋሽነቱ፣ ውጤታማነቱ መታወቅ አለበት። ይህንን ለማረጋገጥ በየጊዜው inspection ይደረጋል። ይህ inspection የሚደረገው risk ን ማዕከል ባደረገ ማለት ነው። Risk ን ማዕከል ባደረገ ሁኔታ inspection ይሰራል ወይንም ቁጥጥር ይሰራል። በምግብም ላይ ይሰራል። እንግዲህ በዚህ ሂደት ውስጥ ጥራታቸውን ስለመጠበቃቸው፣ ደህንነታቸው ስለመጠበቃቸው በደንብ እንዲረጋገጥ ይደረጋል ማለት ነው። እንግዲህ በዚህ ሂደት ውስጥ እንደ ሴክተር ምንድን ነው ምን አይነት ጠንካራ ነገር አድርጋቸዋል ለማለት ተብሎ ነበርና ከጠንካራ ነገር ለመነሳት ይህንን ሁሉ ለመስራት የተቋሙ አቅም መገንባት አለበት። የተቋሙ አቅም ከመገንባት አንጻር ወደ excellency ከመሄድ አንጻር ብዙ ስራዎች ተሰርቷል ማለት ይቻላል። እንደ ጥንካሬ መያዝ የምንችለው ለምሳሌ የምግብ inspection በሶስተኛ ወገን እንደዚሁ ሰርቲፊኬት እንዲያገኝ ስራዎች እየተሰሩ ናቸው ማለት ነው። በተለይ inspection ኑ ጠንካራ inspection መሄድ መስራት እንዲችል፣ ከዓለም ጋር ተወዳዳሪ የሆነ፣ ከአፍሪካ ሀገር ጋር ተወዳዳሪ የሆነ፣ ከሌሎች ዓለም ጋር ተወዳዳሪ የሆነ inspection ማካሄድ ያስፈልጋል። ከዚህ ጋር ተያይዞ ሰርቲፊኬት ለማግኘት በምግብም በመድኃኒትም እየተሰራ ነው። በመድኃኒት ላቦራቶሪ ተገኝቷል። በምግብ ላቦራቶሪ እንደዚሁ አግኝተናል። በ inspection ዘርፍም almost ተረጋግጦልናል ማለት ይቻላል።
እሺ፣ በጣም አመሰግናለሁ ነጋሽ ስሜ፣ በጣም አመሰግናለሁ። ተመልካቾች እንግዲህ ከእሳቸው ጋር ያደረግነውን ቆይታ ጨምረን በምሽት ዜና ሰዓታችን ተጨማሪ መረጃዎችን ወደ እናንተ እናደርሳለን።
ህይወት እናመሰግናለን። መልካም ቀን።
እንቀጥላለን። ወደ ሌሎች ጉዳዮቻችን ደግሞ እንሻገር። በቤኒሻንጉል ጉሙዝ ክልል የአፈርና ውሃ ጥበቃ ስራ በተለያዩ አካባቢዎች በመከናወን ላይ ይገኛል። በክልሉ በዘንድሮ የአፈርና ውሃ ጥበቃ ስራ ከ52 ሺህ ሄክታር በላይ መሬት ለመሸፈን እቅድ ተይዞ እየተሰራ መሆኑን የክልሉ ግብርና ቢሮ አስታውቋል። ባለፉት ዓመታት የተከናወኑ የተፋሰስ ልማት ስራዎች የአፈር ለምነትን ከመጠበቅ አኳያ የተሻለ ውጤት እያስገኙ ስለመሆኑም ተገልጿል። በዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። ተመልካቾቻችን፣ እንግዳችን በቤኒሻንጉል ጉሙዝ ክልል ግብርና ቢሮ የተፈጥሮ ሀብት ልማት ጥበቃና አጠቃቀም ዳይሬክተር የሆኑት አቶ ፍቃዱ ደሳለኝ ናቸው። አሶሳ ስቱዲያችን ነው የሚገኙት። አቶ ፍቃዱ ለጊዜዎትም ለሚሰጡንም ማብራሪያ አስቀድመን እናመሰግናለን። በክልሉ ያለው የተፋሰስ ልማት ስራ ምን አይነት ውጤት እያስገኘ ነው? በተለይ ደግሞ አርሶ አደሩንም የአካባቢው ማህበረሰብን በባለቤትነት እንዲሳተፍበት ከማድረግ አኳያ እየተሰሩ ያሉ ስራዎችስ ምን ይመስላሉ?
አመሰግናለሁኝ። እንግዲህ የተፋሰስ ልማት ስራ በክልላችን በይፋ የተጀመረው ጥር 15 ቀን ነው በዘንድሮ ዓመት። እንደ አጠቃላይ ወደ 194 ሺህ በላይ የማህበረሰብ ጉልበት በመለየት ወደ ስራ የተገባ ነው። እንደተጠቀሰው ከ42985 ሄክታር በላይ የስነ አካላዊ ስራዎችን እንድንሰራና እንዲሁም ደግሞ ወደ 9572 ሄክታር የሚሆን የክለላ ስራዎችን በመስራት በአጠቃላይ 52557 ሄክታር መሬት የአፈርና ውሃ ጥበቃ ልማት ስራን እንሰራለን ብለን አቅደን ወደ ስራ የገባን መሆኑን ነው። እስካሁን ባለው አፈጻጸማችን ወደ 8068 ያህል ሄክታር መሬት በስነ አካላዊ ዘዴ የተሰራበት ይገኛል፣ ተሰርቶበታል ብለን በሪፖርት አግኝተናል። ከ1218 ሄክታር በላይ እንዲሁ የመከለል ስራዎች በድምሩ ወደ 9286 ሄክታር በላይ የክለላና የስነ አካላዊ ስራዎች ተሰርቶበታል ማለት ነው። ይህም ደግሞ እንደ አጠቃላይ ወደ 869 ሺህ ያህል ሰዎችን በማሳተፍ በድግግሞሽ በማሳተፍ ስራዎቹ እየተሰሩ ያሉ መሆኑን ነው ባለን መረጃ መሰረት ይሄ ነው። እንግዲህ የተፋሰስ ልማት ስራ ማህበረሰቡን የሚጠቅምባቸው አካሄዶች ብዙ ናቸው። ከዚህም ውስጥ እንግዲህ
እንግዳችን አቶ ፍቃዱ በተወሰነ መልኩ የድምጽ መቆራረጥ ስላለ በሁለተኛነት ያነሳሁትን ጥያቄ በተለይ ደግሞ የተፋሰስ ልማት ስራው ላይ ህብረተሰቡ በባለቤትነት እንዲሳተፍ ከማድረግ አኳያ እየተሰራ ያለው ስራ ምን ይመስላል የሚለውን አጠር አድርገው ቢያነሱልን።
ህብረተሰቡን በማሳተፍ ደረጃ ከፍተኛ የህዝብ ንቅናቄ ስራዎች በመስራት ሙሉ ማህበረሰቡ የዚህን የተፋሰስ ልማት ስራን እንዲደግፍ፣ እንዲሰራ፣ በጉልበቱ እንዲያግዝ።
አቶ ፍቃዱ በጣም ይቅርታ እንጠይቃለን። የድምጽ መቆራረጥ አለ እዚህ ስቱዲዮ የሚሰማ፣ ለተመልካቾችም ትንሽ የሚረብሽ ስለሆነ ይቅርታ ልናቋርጠው ተገደናል። ለጊዜዎት እጅግ አድርገን ነው የምናመሰግነው።
ወደ ሪፖርተሮቻችን የቀጥታ መረጃዎች አሁንም እናልፋለን። ብልጽግና ፓርቲ የዜጎችን ሕይወት በመለወጥ ረገድ የሚያስተላልፋቸው ውሳኔዎች ወሳኝ መሆናቸውን በብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ ተናግረዋል። ብልጽግና ፓርቲ በሁለተኛው የፓርቲው ጉባኤ ላይ የተወሰኑ ውሳኔዎችና አቅጣጫዎችን በተመለከተ በዋና ጽሕፈት ቤቱ መቀመጫቸውን በአዲስ አበባ ላደረጉ የተለያዩ ሀገራት አምባሳደሮችና የዲፕሎማቲክ ማህበረሰብ አባላት ገለጻ አድርጓል። በዚህ ወቅት የተለያዩ ጥያቄዎች የቀረቡ ሲሆን በብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ ማብራሪያ ሰጥተዋል። ዶክተር ቢቂላ እንደሚሉት ብልጽግና ፓርቲ ሁሉንም የህብረተሰብ ክፍል የያዘና በሚሊዮን የሚቆጠሩ አባላት ያሉት ግዙፍ ፓርቲ ነው። በጉባኤው የሚያስተላልፋቸው ውሳኔዎችና የሚያስቀምጣቸው አቅጣጫዎችም ወሳኝ ናቸው። በብልጽግና ፓርቲ የዓለም አቀፍ ግንኙነት ዘርፍ ዳይሬክተር ነብዩ ስሁል ለዲፕሎማቲክ ማህበረሰቡ በፓርቲው ሁለተኛ ጉባኤ ላይ የተወሰኑ ውሳኔዎችና የተቀመጡ አቅጣጫዎችን በተመለከተ የተደራጀ መረጃ ማድረስ የተቻለበት ስለመሆኑም ጭምር ተናግረዋል። እዚሁ ጉዳይ ላይ ነው የምንቆየው። ተጨማሪ መረጃዎችን ከሪፖርተራችን ወንደሰን አፈወርቅ በቀጥታ እንጋራለን። ወንደሰን እንደምን ውለሃል? የዛሬው መድረክ ዓላማው ምን ነበረ? በዲፕሎማቲክ ማህበረሰቡ በኩል ምን አይነት ጥያቄዎች ቀረቡ? የተሰጠው ምላሽስ ምን ይመስላል?
ቀደም ሲል አንተም እንዳነሳው እንግዲህ በዋናነት በአዲስ አበባ መቀመጫቸውን ያደረጉ አምባሳደሮች እንዲሁም ደግሞ የተለያዩ የዲፕሎማቲክ ማህበረሰብ አባላት ናቸው በዚህ በብልጽግና ፓርቲ ዋና ጽሕፈት ቤት ተገኝተው ባለፈው በቅርቡ እንደምናስታውሰው ብልጽግና ፓርቲ በሁለተኛ መደበኛው ጉባኤው የተለያዩ ውሳኔዎችና አቅጣጫዎችን አስቀምጧል። እነዚህን በተመለከተ ገለጻ እንዲሁም ደግሞ ማብራሪያ ተደርጎላቸዋል። እነሱም የተለያዩ ጥያቄዎችን አንስተው ነበር። ከሀገር ውስጥ አንስቶ እስከ ተለያዩ ኢትዮጵያ በዓለም አቀፍ መድረኮች ጭምር ስለሚኖራት ሚናና የብልጽግና አቋም ምንድን ነው በሚለው ዙሪያ ማለት ነው። በዚህ ዙሪያ የተለያዩ ማብራሪያዎች እንዲሁም ገለጻዎች ተደርገዋልና የብልጽግና ፓርቲ ዓለም አቀፍ ግንኙነት ዳይሬክተር ነቢዩ ስሁል እንዳሉት እንግዲህ በዋናነት በሶስት ምክንያቶች ነው ይህንን መድረክ ማዘጋጀት ያስፈለገው ወይም ደግሞ የመድረክ ሶስት ዓላማዎች አሉት። የመጀመሪያው ፓርቲው በሁለተኛ ጉባኤው የወሰናቸውን የተለያዩ ውሳኔዎችን ማሳወቅ ነው። ከዛ በተጨማሪነት ደግሞ በዲፕሎማቲክ ማህበረሰቡ ዘንድ ግልጽነት መፍጠር ያስፈልጋልና ይህንን ለማድረግ ዓላማ ያደረገ ነው። ከዛ በተጨማሪ ደግሞ እነዚህ በአዲስ አበባ የሚገኙ የተለያዩ የዲፕሎማቲክ ማህበረሰብ አባላት እንግዲህ የተለያዩ ሁኔታዎች ጋር ከብልጽግና ፓርቲ ጋር መስራት የሚችሉባቸው አጋጣሚዎች አሉና እነዛን አጋጣሚዎች ለመፍጠር በምን ጉዳዮች ላይ በጋራ መስራት ይቻላል የሚለውን እንዲያውቁ በእውቀት ላይ የተመሰረተ በመግባባት ላይ የተመሰረተ ስራን መስራት እንዲችሉ ለማገዝ ጭምር ስለመሆኑም ተናግረዋል። በዚህም መሰረት እንግዲህ የተደራጀ መረጃን ለነዚህ የዲፕሎማቲክ ማህበረሰብ ማድረስ መቻሉን ጭምር ነው የተናገሩት። የብልጽግና ፓርቲ የህዝብ ግንኙነትና የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ የሆኑት ዶክተር ቢቂላ ሁሪሳ እንግዲህ በተለይ ደግሞ ብልጽግና ፓርቲ ግዙፍ ፓርቲ ስለመሆኑ ነው ያነሱት። ይህ ፓርቲ በዲሞክራሲያዊ መንገድ ተመርጦ ስልጣን የያዘ ነው። የሚወስናቸው ውሳኔዎችም የዜጎችን ህይወት ከማሻሻል ከመቀየር አንጻር ሰፊ አስተዋጽኦን የሚያበረክት ነው፣ ቁልፍ ሚናንም የሚጫወት ነውና በዚህ መንገድ የሚታይ መሆኑን አንስቷል። ከነዚህ ዓለም አቀፍ ማህበረሰቡ ጋርም የሚኖረው ግንኙነት የሀገርን ብሔራዊ ጥቅም ያስጠበቀ ጭምር እንደሚሆን ነው ሲያነሱ የነበረው። ከዛ በተጨማሪ ፓርቲው እንግዲህ የተለያዩ ውሳኔዎችን ወስኗል እና እነዚህን ውሳኔዎች ለተለያዩ የህብረተሰብ ክፍሎች የማሳወቅ ስራ እየተሰራ ነው የሚገኘው። ከዛ በተጨማሪነት የተለያዩ የባለድርሻ አካላት አሉና እነሱም እነዚህን ውሳኔዎች እንዲሁም ደግሞ አቅጣጫዎችን ማወቅ አለባቸው። ይህንን ለማድረግ ስራዎች እየተሰሩ ነው የሚገኙት። በዚህም መሰረት በአዲስ አበባ መቀመጫቸውን ላደረጉ የዲፕሎማቲክ ማህበረሰብ አባላት ይህ መድረክ መዘጋጀቱን ነው የተናገሩት ማለት ነው። እንግዲህ በተለያዩ የዓለም ሀገራትም እንዲሁ ሌሎች መድረኮችን በቀጣይነት እንደሚኖሩ አንስተዋል ማለት ነው።
ወንደሰን ለመረጃ እናመሰግናለን። መልካም ቀን።
ወደ ሌሎች ዜናዎቻችን ደግሞ እንሻገር።
በሌማት ትሩፋት የተያዘውን እቅድ ለማሳካት ባለፉት 6 ወራት ከ65 ሚሊዮን በላይ የዶሮ ጫጩቶች ለማህበረሰቡ መቅረባቸውን የግብርና ሚኒስቴር ገለጸ። በሀገር አቀፍ ደረጃ ለዶሮ ልማት ዘርፍ በተሰጠው ትኩረት ተጨባጭ ለውጦች መመዝገባቸውም ተጠቁሟል። አስረሳው ወገሼ ዝርዝር አለው።
የሌማት ትሩፋት መርሃ ግብር እንደ ሀገር በዶሮ ልማት ዘርፍ ላይ ከፍተኛ መነቃቃት እንዲፈጠር ምክንያት ሆኗል። እዚህ አሁን እኛ የምንገኝበት በሲዳማ ክልል ሸበድን ወረዳ ዲላ አንፈራራ ቀበሌ እንግዲህ በርካታ የዶሮ መንደሮች ተፈጥረው ማህበረሰቡ ዘርፉ ላይ ተሳትፎ እያደረገ ይገኛል። አሁን ወደ አንድ አርሶ አደር ቤት ጎራ በማለት ምንድን ነው የሚመስለው የሚለውን እንቃኛለን። ተከተሉ ተመልካቾች። ሰላም ነው? ደህና ኖት ማዘር? እንዴት ነው? ይምጡ እዛሽ ጋር እስኪ።
ድሮ ምንም አናቅም። ይሄ ዶሮ ምንም ጥቅም ነገርም አይመስለን፣ አንወድም። ዶሮ እንደውም ጋሮ ያበላሻል፣ መጥፎ ነው ብለን ነው የምናስበው። ስጋው ስንበላ ነበር ቆንጆ ነው ብለን የምናስበው። አሁን ግን ጌታ የተመሰገነ ይሁን በየድርጅቱ ሲመጣ ምክር እየሰጠን በሱ ልጆችንም እያስተማርኩኝ የቤቴም ኑሮ ጨው ላምባ እየተገዛ ያለነው ገጠር ውስጥ ነው። ለልጆቻችን ትምህርት ቤት ሲሄዱ በአንድም ዳቦ ጋር እንቁላል መስጠት በጣም ደስተኛ ነን።
በሲዳማ ክልል ተግባራዊ በተደረገው የሌማት ትሩፋት መርሃ ግብር ከ1300 በላይ የዶሮ መንደሮች ተፈጥረዋል። ይህ ደግሞ ሁሉንም ነዋሪ በዘርፉ ለማሳተፍና ድጋፍ ለማድረግ ምቹ ሁኔታ ፈጥሯል።
ግብዓቱን እዛው ታቀርብላቸዋለህ፣ ገበያ ትስስሩን እዛው ትፈጥርላቸዋለህ፣ የሙያ ድጋፍ ባለሙያ እዛው ታደርግላቸዋለህ። እዛ አንድ መንደር ውስጥ ያለ የማህበረሰብ ክፍል ዶሮ እንዲኖረው፣ እንዲያረባ፣ ለራሱም እንዲጠቀም፣ በሌላ በኩል ደግሞ እንደ መንግስት ሲታይ የገበያ ማረጋጋቱ ስራ ነው። ምርት በበቂ ሁኔታ ገበያ ላይ ሲኖር ገበያ ይረጋጋል።
በኢትዮጵያ ሴቶችንና ወጣቶችን በዶሮ ልማት ዘርፍ ተጠቃሚ ለማድረግ ከግብርና ሚኒስቴር ጋር በቅንጅት የሚሰራው ሄፈር ኢትዮጵያም በሲዳማ ክልል የሸበድን ወረዳ ነዋሪዎች የቄብ ዶሮና መኖ ድጋፍ አድርገዋል።
እያንዳንዱ ሰው 30 ዶሮ ነው የሚወስደው በ individual household ሲሆን፣ በተደራጅተው ደግሞ ወጣቶች ተደራጅተው ሲወስዱ እስከ 1200 ዶሮ ይወስዳሉ። እስከ 2030 እቅዳችን እስከ 250 ሺህ ወጣቶችና ሴቶችን ለመድረስ ነው።
በሀገር አቀፍ ደረጃ የዶሮ ልማት ዘርፉን ውጤታማ ለማድረግ የግብርና ሚኒስቴር በዚህ ዓመት ብቻ 150 ሚሊዮን ጫጩቶችን ለተጠቃሚዎች ለማድረስ እየሰራ ይገኛል።
ቀደም ሲል የሌማት ትሩፋቱ ከመጀመሩ በፊት የጫጩት ስርጭት ለማህበረሰብ እናደርግ ነበር። ነገር ግን ከ26 ሚሊዮን አላለፍንም። ነገር ግን የሌማት ትሩፋቱ ከተጀመረ በኋላ በባለፈው በጀት ዓመት ብቻ ቄብ ዶሮዎችን፣ የአንድ ቀን ጫጩቶችን ወደ 74 ሚሊዮን ለህብረተሰባችን ማሰራጨት ችለናል። በዚህ ዓመት ደግሞ 150 ሚሊዮን ጫጩቶችን ለህብረተሰብ እናሰራጫለን ብለን እየሰራን ያለ ነው። ጥር 30 ድረስ 65 ሚሊዮን ጫጩቶችን አሰራጭተናል እና ባለፈው ዓመት ወደ 6 ቢሊዮን እንቁላል የተመረተው፣ በዚህ ዓመት ደግሞ 9 ቢሊዮን እንቁላል ለማምረት እየሰራን ያለ ነውና ትልቅ ለውጦችን እንቁላልም ላይ እያመጣን ያለ ነው።
በኢትዮጵያ በሌማት ትሩፋት መርሃ ግብር የተጀመረውን የዶሮና እንቁላል በተመጣጣኝ ዋጋ የማቅረብ እቅድ ለማሳካት የግብዓት አቅርቦትና የገበያ ሰንሰለት ችግሮች ላይ እየተሰራ መሆኑም ተመላክቷል። ለኢቲቪ ዜና አስረሳው ገሼ ሐዋሳ።
ዜና ኢትዮጵያ ነው የተከታተላችሁ የምትገኙት። በአማራ ክልል ግብር ለሀገር ክብር በሚል መሪ ሀሳብ የታክስ ንቅናቄና የእውቅና መድረክ እየተካሄደ ነው። በመድረኩ የአማራ ክልል ርዕሰ መስተዳድር አረጋ ከበደና የገቢዎች ሚኒስትር አይናለም ንጉሴ ተገኝተዋል። መድረኩን እየተከታተለ የሚገኘው ሪፖርተራችን ሳሙኤል ወርቃየሁ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ሳሙኤል እንደምን ውለሃል? በክልሉ ባለው የግብር አሰባሰብ ሂደት ላይ ምን ምን ሀሳቦች ተነሱ? መረጃዎችን ብታደርሰን።
አመሰግናለሁ። እንግዲህ ለአንድ ሀገር ኢኮኖሚ ደረጃን ለማሳደግ ብሎም የማህበረሰቡን የመሰረተ ልማት ጥያቄዎች ለመመለስ እንግዲህ ግብር ዋነኛ መሰረቱ መሆኑ የሚታወስ ነው። እንግዲህ በዛሬው ዕለትም በባህር ዳር ከተማ በተለይም ደግሞ እንደ አማራ ክልል ባለፈው በጀት ዓመት በ2016 በጀት ዓመት ማለት ነው በታማኝነት ግብር የከፈሉ እውቅናና እንዲሁም ደግሞ በተሳትፎም ቢሆን የባለድርሻ አካላት እውቅናና የንቅናቄ መርሃ ግብር ነው በዛሬው ዕለት እየተካሄደ የሚገኘው። እንግዲህ እንደ አማራ ክልል ደረጃ በተለይም ከባለፉት ዓመታት ወዲህ ያለው የጸጥታ ችግር የሚታወስ ነው። ነገር ግን ይህ የጸጥታ ችግር በግብር አሰባሰቡ ሂደት ላይም ማነቆ መሆኑ አይቀርምና ይህ የጸጥታ ችግርም በግብር አሰባሰቡ ሂደት ላይ ማነቆ መሆኑ በዚህ መድረክ ላይ ተመላክቷል ማለት ነው። ያም ሆኖ እንግዲህ በዘንድሮ በ2017 በጀት ዓመት በ7 ወራት ውስጥ ከ31 ቢሊዮን ብር በላይ ከግብር ገቢ መሰብሰቡ ተገልጿል። ይህም በተለይም ደግሞ ባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ10.5 ቢሊዮን ብር በላይ አብላጫ ወይም ደግሞ ብልጫ እንዳለው ተመላክቷል። ይህ መሆኑ ግን በክልሉ ካለው የመልማትና ካሉ ጸጋዎች አንጻር ግብርን በአግባቡ ከመሰብሰብ አኳያ ዝቅተኛ መሆኑ ነው የተመላከተው። በዚሁ መድረክ ላይም የአማራ ክልል ርዕሰ መስተዳድር አረጋ ከበደ ንግግር አድርገው ነበረ። በተለይም ደግሞ ግብር ለአንድ ሀገር ያለውን ፋይዳ ከዛም አልፎም እንደ ክልላችንም ያሉትን የጸጋዎችና ያሉትን የልማት የኢንቨስትመንትና የተለያዩ የቱሪዝም መዳረሻ እንደመሆኑ መጠን ይህንን አሟጦ ከመጠቀም አኳያ በርካታ ስራዎችን እንደሚጠይቅ ነው ያሳሰቡት ወይም ደግሞ የገለጹት ማለት ነው። በተለይም ደግሞ እንደ ክልላችንም የምናገኘውን ገቢ ለምናወጣቸው ወጪዎች መሸፈኛም ቢሆን ሊሆን እንደሚችልና በዚህም ደግሞ የራሳችን አስተዋጽኦ ማበርከትና ሁሉም በቅንጅት ከታች እስከ ላይ መስራት እንዲሁም ደግሞ አሰራር ማዘመንና የግብር አከፋፈል ሂደት ላይ በተለይም በህገ ወጠኝነት አኳያ የሚስተዋሉ ችግሮችን መቅረፍና መስራት እንደሚገባ አመላክተዋል ማለት ነው። የገቢዎች ሚኒስትር አይናለም ንጉሴም በዚሁ መድረክ ላይ ተገኝተው ነበረ። በተለይ እንደ ሀገር የግብር አሰባሰብ ሂደቱን ለማዘመን በርካታ ስራዎች እየተሰሩ እንደሚገኙ ተናግረዋል። ነገር ግን በሚፈለገው ልክ ግን ይህን የግብር አሰባሰብ ሂደቱ የሚስተዋሉ ማነቆችን መፍታት አለመቻሉን ተናግረዋል። ከግብር ስወራ ጋር ተያይዞ በተለይም ደግሞ ከደረሰኝ ማጭበርበርና መሰል ህገወጥ አሰራሮች አኳያ የሚስተዋሉ ችግሮችን ለመቅረፍ እንደ ሀገርም በተለይም ደግሞ በተለያዩ ክልሎችን በመንቀሳቀስም ጭምር እየተሰራን መሆኑን ገልጸዋል። ግን እንደ አጠቃላይ ግን በክልሉ ያለው የገቢ አሰባሰብ ሂደት እየተሻሻለ የመጣ ቢሆንም የሚፈለገውን ያክል ግን ከመሰብሰብ አኳያ አሁንም ቀሪ ስራዎች እንደሚጠበቁ ተነግሯል። እንግዲህ በዛሬው ዕለትም በርካታ የግብር ግብራቸውን በታማኝነት ለከፈሉ ታማኝ ግብር ከፋዮችም እውቅናና ስነ ስርዓት ተካሂዷል ማለት ነው። ለጊዜው ያለኝ መረጃ ይህን ይመስላል።
ሳሙኤል፣ ላደረስከን መረጃ እናመሰግናለን። መልካም ቀን ይሁንልህ።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። ወደ ውጭ አጫጭር ዘገባዎቻችን ነው የምንሻገረው። ከአሜሪካ ለሱዳን የሚደረገው ድጋፍ መቋረጥ ሰዎችን ለከፋ ረሃብ ሊያጋልጥ ይችላል ተባለ። ዶናልድ ትራምፕ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ ለ90 ቀናት ስራ እንዲያቆም ማድረጋቸው ከ1100 በላይ የምግብ ማብሰያ ቤቶች እንዲዘጉ አስገድዷቸዋል። በሱዳን የእነዚህ የምግብ ጣቢያዎች መዘጋት በሀገሪቱ የከፋ ረሃብ እንዳይከሰትም ስጋት ፈጥሯል። ይህ የአሜሪካ ድጋፍ መቀዛቀዝ በ2 ሚሊዮን ሰዎች ላይም ተጽዕኖ ማሳደሩ ተገልጿል። በጦርነት እየታመሰች ለምትገኘው ሱዳን የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ ድጋፍ መቆም የሀገሪቱን ችግር ይበልጥ ሊያባብሰው ይችላል ተብሎም ተሰግቷል ሲል የዘገበው ቢቢሲ ነው።
ቱርክ በሩሲያና ዩክሬን ሰላም እንዲሰፍን አስተዋጽኦ ለማበርከት ዝግጁ መሆኗን ገለጸች። አንካራ የደህንነት ዋስትና በቅርበት የምትከታተለው ጉዳይ እንደሆነም ነው ያስታወቀችው። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር በሰጡት መግለጫ ቱርክ ጦርነቱን እንዲቋጭ ጥረት እንደምታደርግ አስታውቋል። አሜሪካ የሩሲያና ዩክሬን ጦርነትን ውጤት ተኮር በሆነ አቀራረብ ለማስቆም የምታደርገውን ተነሳሽነትም ሀገራቸው ቦታ እንደምትሰጠው ነው ሀካን ፊዳን የተናገሩት። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሀገራቸውና በአሜሪካ አዲሱ ውይይት በዚህ ሳምንት እንደሚካሄድ ገልጸዋል ሲል የዘገበው ቲአርቲ ነው።
በሌላ በኩል በዩክሬንና በሩሲያ መካከል የሚደረግ የሰላም ስምምነት ዩክሬንን አሳልፎ የሚሰጥ መሆን እንደሌለበት የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ተናገሩ። የፈረንሳዩ ፕሬዝደንት ወደ ዋሽንግተን በማቅናት በሩሲያና በዩክሬን መካከል በሚደረግ የሰላም ሂደትና የተለያዩ ጉዳዮች ላይ መክረዋል። አፋጣኝ ሰላም እንዲደረግ እንፈልጋለን ያሉት ማክሮን የትራምፕን የዲፕሎማሲ ሂደት ቢደግፉም የሚደረጉ ስምምነቶች ግን ኪየቭን አሳልፎ የሚሰጡና ደካማ ሊሆኑ አይገባም ብለዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ በበኩላቸው በዩክሬንና በሩሲያ መካከል ባለው የሰላም ሂደት ማክሮን በብዙ ጉዳዮች ላይ ከእርሳቸው ጋር እንደሚስማሙ በመግለጽ ወደ ሶስተኛው የዓለም ጦርነት መግባትን እንደማይፈቅዱም ተናግረዋል።